80% የሚሆነው የአዲስ አበባ ከተማ ደረቅ ቆሻሻ ከመኖሪያ ቤቶች የሚመነጭ መሆኑን መረጃዎች ያሳያሉ። ቆሻሻን ሀብት አድርጎ መጠቀም ከገጽታ ግንባታ እስከ ስራ ዕድል ፈጠራ ያለው ድርሻ ትልቅ መሆኑ አያጠያይቅም። የአዲስ አበባ ከተማ ጽዳት አስተዳደር ኤጀንሲም የተጠናቀቀውን ዓመት የስራ አፈጻጸም አስመልክቶ ከባለድርሻ አካላት ጋር በነበረው ምክክር በዚህ ረገድ የተሰራው ስራ ውጤታማ ነበር ብለዋል። ቆሻሻ ሀብት መሆኑን የተረዳ ትውልድ እየፈራ ነው ያሉት ዳይሬክተሩ በመልሶ መጠቀም 1 ቢሊዮን ብር የሚጠጋ ሀብት ስለመገኘቱም ይናገራሉ።
በተለይ በዚህን ዓመት 86 ሺህ ቶን በላይ ደረቅ ቆሻሻን ወደ ሀብትነት ቀይረን በአማካይ ወደ 1 ቢሊዮን ብር አካባቢ እዚህ ላይ የተሰማሩ አካላት እንዲያገኙ ማድረግ ተችሏል። ይሄ የሚያስረዳን ደረቅ ቆሻሻ በአግባቡ የምንይዝ ከሆነ ጉዳት የሚያመጣ ሳይሆን ሀብት ሆኖ ወጣቶች ዳቦ ሊበሉ የሚችሉበት ሴክተር፣ እንደዚሁም ሀብት የሚያፈሩበት፣ አጠቃላይ በሀገሪቱ ኢኮኖሚ ላይ positive የሆነ impact የሚያመጣ ተግባር መሆኑን በተጨባጭ ያየንበት ዓመት ነው።
ከተማዋን ጽዱና ውብ ለማድረግ ቆሻሻን ማጽዳት ባህል የሚያደርግ ህብረተሰብ መፈጠር አለበት ያሉት ደግሞ የውይይቱ ተሳታፊዎች ናቸው።
ከአቅማቸው በላይ ነው የጽዳት ሰራተኞች እንትን የሚያደርጉት። የማስተባበሩ ሁኔታ ችግር ኖሮ አይደለም፣ በቃ ያስተባብራሉ። ማህበረሰባችን ጋር ያለው ግን እጅግ ያሳዝናል። በፍጹም ጉዳይ አይደለም። እያጸዱ በየመኪናው ሲሄዱ ጫቱንም ሃይላንዱን ዋናው ቀለበት መንገድ ላይ እየጣለ ነው የሚሄደው ሰው።
ትላንትና በዓለም አንደኛ ደረጃ ምስጋና ወረቀት የተሰጠን አዲስ አበባችን ምስጋና የተሰጠው በደረቅ ቆሻሻ አንደኛ የተባል፣ አሁን ደግሞ የሚመጣው ዓመት እንግዲህ የሌሎች አንደኝነታችን አሳይተን ሌላው እንዳናስበላ እንንቃ።
ጽዳት የግለሰብ የማህበረሰብ እንዲሆን ሚዲያዎች የግልም ሆነ የመንግስት ተቋሞች ጽዳት አካባቢ ላይ ትኩረት አድርጎ መስጠት መቻል አለባቸው። ሌላኛው ከተማ ላይ ባጸዳናቸው መንገዶች ላይ ችግር ከሚፈጥሩት ውስጥ ላይ አንዱ የከተማ አውቶቡሶቻችን ትኬት የሚጥሉት ማለት በተጠረገበት ቦታ ላይ special አሁን እኛ ያለንበት ክፍለ ከተማ ቦሌም ብታዩ ጠዋት 12 ሰዓት ላይ እናጸዳለን። 1 ሰዓት ላይ መጥቶ የአንበሳ ትኬት እንዳለ ነው የሚዝረከረከው ማለት ነው። ኤሌክትሮኒክስ ማድረግ ይቻላል ማለት ነው።
የኤጀንሲው ምክትል ዋና ዳይሬክተር አቶ ሳዲቅ ከድር ባለድርሻ አካላትን አሳትፎ የሚሰራው ስራ በ2016 ተጠናክሮ ይቀጥላል ብለዋል።
538 ቦታዎች፣ ህገወጥ ቦታዎች ከደንብ ማስከበር ጋር በመቀናጀት በማስተማር፣ እምቢ ያሉት ደግሞ በመቅጣት እነዚህ ቦታዎች በዘላቂነት ጽዱ እንዲሆኑ ተደርገዋል። ይሄ አንድ አብነት ነው። የጽዳት ንቅናቄ በየሳምንቱ የምናደርገው ባለድርሻ አካላት ባሳተፈ መልክ ነው የምናደርገው። ይሄ በቂ አይደለም። ከደንብም ከአካባቢ ጥበቃም ከሌሎችም ተቋማት ጋር ያለን ቅንጅት እየተሻለ ነው። ነገር ግን በቂ አይደለም። አሁን ዛሬም የትስስር ሰነድ እንፈራረማለን ከነሱ ጋር። ዘንድሮ የበለጠ በተቀናጀ መልኩ ሰርተን የከተማችንን ጽዳት ለማረጋገጥ ጠንክረን እንሰራለን ማለት ነው።
የተገኘውን ውጤት የበለጠ አጠናክሮ መቀጠል እንደሚገባ መልእክት ያስተላለፉት ደግሞ በአዲስ አበባ ከተማ ምክር ቤት የመዘጋጃ ቤታዊ ጉዳዮች ቋሚ ኮሚቴ ሰብሳቢ አቶ ማሾ ኦላና ናቸው።
ሌሎች አደረጃጀቶችንም ተጠቅመንበት እድር ሊሆን ይችላል። ሌላኛው የማህበራዊ አደረጃጀት ያልተጠቀሱ ሊኖሩ ይችላሉ። አሁን ከደረስንበት የውጤት ደረጃ ተነስተን 2016 የምንጨምርበትን ጨምረን የበለጠ ለነዋሪውና ለከተማው የሚመጥን ስራ ለመስራት ዝግጁ መሆን አለብን ማለት ነው። ወደ ኋላ የሚመለስ ስራ መስራት የለብንም።
ኤጀንሲው በዚሁ መድረክ ከባለድርሻ አካላት ጋር በቀጣይ በጋራ ለመስራት ያለመ የስምምነት ሰነድም ተፈራርሟል። በበጀት ዓመቱ የተሻለ አፈጻጸም ያስመዘገቡ አካላትም እውቅና ተሰጥቷቸዋል።